السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢማን and ፋጡማ ቲዩብ ተከታታዮች በሙሉ እንደምን ዋላችሁ? ሰላም ናችሁ ወይ? الحمد لله رب العالمين፣ እኛ በጣም ሰላም ነን። እናንተ እንዴት ናችሁ? ውድ እህትና ወንድሞች፣ ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ የኛ ቤተሰብ ይሁኑ። ቪዲዮ like አድርጉት፣ share አድርጉት። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። አዲስ ገቢዎች أهلا وسهلا፣ እንኳን ደህና መጣችሁ፣ እንኳን የኛ ቤተሰብ ሆናችሁ ብለናል። ከዛ በመቀጠል ሳውዲ አረቢያ ላይ ያው ለምን መጣን ብለን እስኪ ሁላችንም አይምሯችንን ጠይቀው። ቤተሰብን ትቼ፣ እናትና አባቴን፣ በጣም ወዳትን እናቴን ትቼ፣ ዛሬ ላይ በናፍቆት የምቃጠልባቸው ልጆቼን፣ ባለቤቴን፣ አገሬን፣ ማህበረሰቡን ትቼ፣ የምወደውን ማህበረሰብ፣ የምትወጂውን ቤተሰብ ጥዬ የመጣሁት ለምንድን ነው እያልን አይምሯችንን ጠይቀው። እና እህቶቼ አንድ ነገር ልንገራችሁ፣ ትዳር ጥሩ ነው። ትዳር አተያዙ ብዬ አልላችሁም። ትዳር ጥሩ ነገር ነው። ብችሉ ብችሉ ትዳራችሁን በሀገራችሁ ብታደርጉ፣ ትዳራችሁን ትዳር ልክ ስትፈልጉ፣ ማግባት መውለድ ስትፈልጉ ቀጥታ ወደ ሀገር ብትሄዱ፣ ምንም ይሁን ምንም በቃ ላይኖርሽ ይችላል። አውቃለሁ ለምን ምክንያታችሁ ምን እንደሚሆን፣ የብዙዎቻችን ምክንያት ያው የታወቀ ነው። ቆይ ይሄን ሰርቼ ይችን አድርጌ ምናምን ስንል እድሜያችን ከሄደ አይቀር፣ ጊዜያችንን ካቃጠልን አይቀር እዚሁ አግብተን ወልደን እንኑር ምናምን የሚል ምክንያት ያላችሁ ሰዎች አላችሁ። ግን ደግሞ እያየነው ነው። አግብታችሁ ያን ያህል ለውጥ ያለው ስራ እየሰራችሁ አይደለም። በመጀመሪያ ደረጃ ጉዳዩ ከገንዘብ ጋር አይደለም። አሁን እኔ ላወራበት የፈለግኩት ሀሳብ ገንዘብ ምናልባት ነገ ሰርተሽ ልታገኚው ትችያለሽ። ግን ሁል ጊዜ ህይወትሽን የሚያበላሹብሽ ነገሮች አሉ። ትዳር ውስጥ አስበሽበት ይሆነኛል ብለሽ ወስነሽ ካልገባሽበት ትዳርሽ ውስጥ ደስታ ታጫለሽ። ከአንቺም አልፎ የሰዎችን ደስታ ትነጥቂያለሽ። እና ትዳር ውስጥ ስንገባ እስኪ በደንብ ብናስበው፣ ይሄ ወንድ ለኔ ይሆነኛል፣ እውነት ያስተዳድረኛል ወይ? እውነት ለእኔ ይሆነኛል ወይ? የልጆች አባት የሚሆነኝ ነው ወይ? ይሄ ሰውዬ ማን ነው? Especially ደግሞ ቤተሰብ ጋር ያላችሁን relation አሳምሮ። አላህን ልንፈራ ይገባል። ሀቂቃ እዚህ ሀገር ያለ ባለትዳሮች፣ ትዳር ይዛችሁ የምትኖሩ ሰዎች አላህ ትዳራችሁን ያሳምርላችሁ። ከዚህ በኋላ ግን ትዳር የሚባለው ውስጥ ልንገባ የምንፈልግ ሴቶች ልብ ልንል ይገባል። ምን አይነት ሰው ጋር ነው የትዳር አጋር ትዳር የምመሰርተው? ለእኔ ምን አይነት ሰው የትዳር አጋር ሊሆነኝ የሚችለው? በደንብ እናስብበት። ወደ ሀሳቤ ስገባ ልጅ እንዳለው፣ ሚስት እንዳለው፣ የትዳር ህይወት እንዳለው እያወቃችሁ ያን ወንድ ልጅ የምታወሩት ሴቶች ምን ፈልጋችሁ ነው ከሱ? አንድ ነገር ልንገራችሁ እህቶቼ፣ እዚህ መንገድ ላይ ያላችሁ ሴቶች ራሳችሁን ጠብቁ። ራሳችሁን ከችግር ታቀቡ። ሁል ጊዜ ችግሩ እኛ ላይ እስከሚደርስብን ድረስ ለምን ትጠብቃላችሁ? ወንዶች ለምን ይመስላችኋል ገንዘብ ተበላን እያሉ የሚያወጡት? ገንዘባቸው አይገኝማ። ለሴት ልጅ ገንዘብ ቆጥረው አይሰጡም። እንኳን ቆጥሮ ሊሰጣት ይቅርና ለሚስቱ ገንዘብ፣ እንኳን አገባሻለሁ ላላት ሴት ልጅ ገንዘብ ቆጥሮ ሊሰጣትና አግብቷት እንኳን የልጆች እናት የሆነ ሴት ያሰራታል አረብ ቤት። ዛሬም የአረብ ገረድ ናት። እኛ ግን ገና ላላገቡን ሰዎች እንኳን አገባሻለሁ ብሎኛል በሚል ሰበብ የአመት፣ የ2 አመት፣ የ3 አመት ደሞዝ እንሰጣቸዋለን። Okay ይሁን ብለን ተቀበልን። እየሰጣችኋቸው ነው፣ እየተቀበሉ ነው፣ ጥለዋችሁ እየጠፉ ነው። ግን ደግሞ ሳውዲ አረቢያ ላይ አግብተው ወልደው ጥሩ ትዳር ህይወት የሚኖሩ ሴቶች አሉ። ወንዱን ትዳር የለኝም፣ ልጆች የሉኝም፣ እኔ ህይወት ሴት የምትባል የለችኝም ብሎ ሴትን የሚያጃጅል፣ በሚስቱ ላይ ሌላ ሴት ጋር የሚያወራ፣ የሚጀናጀን ወንድ ልጅ አለ። ይሄ ማዕሩፍ ነው። እንደዚህ አይነት ወንዶች አላህ ሂዳያ ይስጣቸው። አላህ ከእንደዚህ አይነት ወንዶች ጋርም እንዳያገናኘን ዱዓ አድርጉ ለዚህ ለራሳችሁ። ከዛ በመቀጠል ግን ትዳር እንዳለው፣ ልጆች እንዳሉት በአቅራቢያ እያወቃችሁ የቅርብ ጓደኛ ሆናችሁ አብረሻት በልተሽ አብረሻት ጠጥተሽ በትክክል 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 በቃ 100% ነው የምናገረው ይሄን ነገር እኔ፣ ሚስት እንዳለው፣ በህይወት ውስጥ ልጅ እንዳለው እያወቃችሁ ባል አድርገኝ የምትሉ ሴቶች ግን ከሱ ምን ፈልጋችሁ ነው? ቆይ አንቺ ትዳር ውስጥ የምትፈልጊው ባል የሚለውን ቃል ብቻ ነው እንዴ? ትዳር ውስጥ እኮ ለአንቺ የሚያስፈልግሽ ባል የሚለው ቃላት ብቻ እኮ አይደለም። ይሄ ሁለት ፊደል ባል የሚለው ቃል ብቻ አይደለም የሚያስፈልግሽ፣ ብዙ የሚያስፈልጉሽ መሰረታዊ ነገሮች አሉ። ሳውዲ አረቢያ ውስጥ ሁለተኛ አድርጎ አግብቶሽ እነዚህ መሰረታዊ ፍላጎቶች የሚያሟላልሽ ይመስልሻል?
ባል ሆኖ አብሮሽ አልጋ ላይ ከመተኛት ውጪ ማለት ነው። እሱ ሊያደርግልሽ ይችላል። ከዛ ውጪ ግን አንዲት ሚስት ከባሏ ማግኘት ያለባትን መሰረታዊ ነገር አያሟላልሽም። አራት ነጥብ። እኔ እውነቴን ነው የምነግራችሁ። ከዛ በመቀጠል ደግሞ ሳውዲ አረቢያ ላይ ያሉ ወንዶች የመጀመሪያ ሚስቱን እናትና አባቷን ለምኖ ሽማግሌ ልኮ ያገባትን ሚስቱን፣ የልጆቹን እናት፣ ሁለት ሶስት አንድ የወለደችለትን ሚስቱን ዛሬም ድረስ የአረብ ቤት ሰራተኛ ናት። ዛሬም ከአረብ ግርድና አላወጣትም። ሚስቱን፣ የልጆቹን እናት ልጆቿን እያስለቀሰች አረብ ቤት ስራ ትሰራለች። ይሄን ወንድ ልጅ ታዲያ የምታገቢው ምን ሊያደርግልሽ ነው? እስኪ ንገሪኝ። እንደው ሞልቶ ለተረፈው ወንድ እንደው ምን ፈልገሽ ነው እህቴ? ከሱ ባል የሚባለው ቃላት ብቻ አይጠቅምሽም። ባልሽ ሆኖ መህርሽን ካልሰጠሽ፣ ባልሽ ሆኖ ቤትሽን ካልፈረሸልሽ፣ ባልሽ ሆኖ አስቤዛሽን ካላሟላልሽ፣ አንቺ ሰርተሽ እሱ ልታኖሪው ነው? ልታስተዳድሪው ነው? ሰርተሽ አንቺ እሱ ልታኖሪው ነው? ልትጦሪው ነው እንዴ? ቆይ አንቺ ምንድን ነው? እንዴት ነው ነገሩ? ወንድ ልጅ ሴትን ሊያስተዳድር ዋጅብ ተደረገበት እንጂ ሴት ወንድ ልታስተዳድር መቼ ነው ዋጅብ የሆነው? የትኛው ህግ ላይ ነው ያለው? የትኛው ቁርአን ሀዲስ ላይ ነው ያለው? ያግባሽ፣ ያስተዳድርሽ፣ እስማማለሁ በዚህ። ከአረብ ቤት ያውጣሽ። ለምን ሰራተኛ ትሆኛለሽ? ካገባሽ በኋላ ለምን ትሰሪያለሽ? እወድሻለሁ አኖርሻለሁ ብሎ አይደለም የሚያገባሽ? ሊያኖርሽ ከሆነ ለምን አረብ ቤት ትሰሪያለሽ? እሱ ይሁን ይቅር፣ እሺ እሱ እንዳለ ሆኖ ሚስት እንዳለው እያወቃችሁ፣ ልጆች እንዳሉት እያወቃችሁ፣ እነዚህ ሰው ወንዶቹ ራሱ ወደዚህ መንገድ መግባት ሳይፈልጉ፣ ሁለተኛ የሚለውን ትዳር ሳይፈልጉት ራሱ አንተ አግባኝ እንጂ እኔ ቤት እፈርሻለሁኝ የመህር ብር ሰጥታችሁ የምታገቡ ሴቶች እንዳሉ ሁሉ እየሰማን እኮ ነው። ሳውዲ አረቢያ ውስጥ ቤቴን እኔ ፈርሻለሁኝ ችግር የለውም እኔ ሰርቼ ፈርሻ ያገባች ሴት አለች ሳውዲ አረቢያ ውስጥ። ይሄ ውሸት አይደለም፣ ሀቅ ነው። አገር ያወቀው ፀሐይ የሞቀው ጉዳይ ነው። ቤቷን ትፈርሻለች፣ አልጋዋን፣ ዱላቧን፣ ክላሷን ሙሉ ትፈርሻለች። የመህር ብር እኮ ሳይሰጣት ፍች ላይ የሚደርስ ሴቶች እኮ አሉ። ይሄ ምን ማለት ነው? ይሄ መህሯን ሳይከፍላት እኮ ቤት ውስጥ ኃይለኛ ጦርነት ችግር ተፈጥሮ እኮ የሚለያዩ ሴቶች እኮ አሉ። ወንድየውም አያፍርም ካለ መህር እሷ ጋር ሚስቴ ብሎ ሲኖር ራሱ። አያችኋቸው ወንዶች ማለት ይሄን ያህል ትንሽ ሆነዋል። የሳውዲ አረቢያ ወንዶች ይሄን ያህል ከሸሪዓ የወጣ ነገር እያደረጉ ነው። አንቺ ውድ ነገር ነሽ። ስለዚህ የመጀመሪያ ልጁን፣ የልጆቹን እናት ሚስቱን፣ የመጀመሪያዋን ሚስቱን ቤት ውስጥ ልጆቿን እያስለቀሰች አረብ ቤት የምትሰራን ሴት ልጅ እያስለቀሳችሁ ነው። ድጋሚ እናንተ የሰው ትዳር አትበጥብጡ። ካገባሽ ቤተሰቦችሽን ይለምን፣ ሊያስተዳድርሽ፣ ቤትሽን ሊፈርሽ፣ ብትወልጂ ሊያሳድግሽ። እስኪ ዙሪያችሁ እንዲዘወር ዞር ብላችሁ እስኪ ወደ ግራም ወደ ቀኝም በደንብ እስኪ ልጆቻቸውን እኮ አዝለው አረብ ቤት የሚሰሩ ሴቶች አሉ። ለምን ይመስላችኋል አዝለው የሚሰሩት ልጆቻቸውን? ወደው ይመስላችኋል? እንደዚህ single እንኳን ሆነ ምን አረብ ቤት መስራት አንቀጥቅጦናል አይደለም ልጅ በወገብ ያዝዬ ቀርቶ። ለዚህ መንስኤው የሳውዲ አረቢያ ወንድ ነው፣ ወንዶች ናቸው። ሴት ማስተዳደር እንዴት እንዳለባቸው፣ ሚስቶቻቸው እንዴት መንከባከብ እንዳለባቸው፣ ሀቃቸው እንዴት መውጣት እንዳለባቸው ጠፍቷቸዋል ማለት ይቻላል። እውነቴን ነው የምነግራችሁ። ሳውዲ አረቢያ ላይ እኔ ፈርሻ አገባሃለሁ ችግር የለውም አንተ ባሌ ሆነኝ እንጂ የምትይ ወንድ ልጅ ልጅ እያለው ሚስት እያለው ጥሩ የገቢ ምንጭ እንኳን የሚያገኙ፣ በሁለት በሶስት መንገድ ገቢ የሚያገኙ ወንዶች እንኳን ሚስታቸውን ከአረብ ቤት ማውጣት አልቻሉም። አሁን ድረስ እያሰሯቸው ነው። ዛሬም የአረብ ሰራተኛ ናቸው። ከኛ ካላገባ ነው ሳውዲ አረቢያ ላይ ያሉ ሚስቶች፣ ሳውዲ አረቢያ ላይ ትዳር መስርተው የሚኖሩ ሴቶች ከኔ ካላገባሁት ከአንቺ ካላገባችው አረብ ቤት ከምትሰራው ሴት በምንም አይለዩም። ቢያንስ እኔ ባል ሳገባ የሆነ ለውጥ ሊኖረኝ ይገባል። እኔ ላይ ድካሜን የሚቀንስልኝ ነገር ሊፈጥርልኝ ይገባል። እረፍት የማገኝበትን ነገር ሊያመቻችልኝ ይገባል። ባሌም ሆኖ የአረብ ሰራተኛ ከሆንኩኝ፣ ባሌም ሳልሆን የአረብ ሰራተኛ ከሆንኩኝ ባል የሚለው ነገር ብቻ ምን ያደርግልኛል? እኔ ቃሉ ብቻ ነው ያደርግልኝ። ቃሉ ውስጥ ብዙ የምፈልጋቸው ነገሮች አሉ። ባል ከሚለው ነገር ውስጥ ብዙ የምፈልጋቸው ሊያሟላልኝ የሚገቡ፣ ለእሱ ዋጅቡ የሆኑ፣ ለእኔ መሰረታዊ ፍላጎት የሆኑ ነገሮች አሉ። እነዛን የማያሟላ ወንድ እንኳን አግባይ ልትይው፣ እንኳን ልትፈርሽለት ይቅርና ለምኖሽ ራሱ አይሆንም። እንደዚህ አይነት ወንድ የሰው ትዳር አትበጥብጡ። እውነቴን ነው የምነግራችሁ። እያወቃችሁ የዛችኛዋን ቤቴን ትዳሬን ብላ የምትኖርን ሴት አይምሮ ውስጥ ጥርጣሬ እየከተታችሁባት ነው። ውዴ ፍቅሬ ብለሽ text ለምጽፊልሽ ሰው ለይተሽ እወቂ። ሚስት ያለው ወንድ ሁለተኛ አግብቶ ያስተዳድረኛል ብሎ ማለት ሳውዲ አረቢያ ውስጥ ህልም ነው። እኔ ከሸሪዓ ጋር እንዳታነካኩ፣ ሸሪዓው ጋር አይደለም ችግር። ያግባ አቅሙ ካለው። የአሁኑ ወንዶች ሱና ነው። እኔ ላስተዳድር እንጂ፣ እኔ ላስተዳድር እንጂ ከማለት በፊት መጀመሪያ ሚስትህን ከአረብ ቤት አውጥተህ የቤት እመቤት አድርጋት። የመጀመሪያዋን መጀመሪያ አግብተህ ከእናትና ከአባቷ ቤት በሰላም ከአባቷ ቤት ከተቀመጠችበት ቤት አምጥተህ የአረብ ገረዳ ለማድረግ ነው እንዴ ሁለተኛ የምታገባት? ለዛማ ነጠላ ሆና ብትሰራ አይሻላትም እንዴ? ሰራ ሰራ አድርጋ እንደውም ትለወጣለች። ባሌ ብላ በሳምንት ኢጃዛ፣ የወር ስራ ትታ በሳምንት ኢጃዛ ወይም ተመላላሽ ስራ ወይ ደህና ብር አትይዝ ወይ አላረፈች። ከሁለት ውጭ ነው የምትሆነው። ወይ ሰራ ሰራ አድርጋ ገንዘቧን አትይዝም፣ ወይ ደግሞ ባላለኝ እኔ የቤት እመቤት ነኝ ብላ እረፍት አላገኘችም፣ ጤናዋን አልጠበቀችም፣ ውበቷን አልጠበቀችም። ዛሬም እየተበሳቆለች ነው። ዛሬም ክሎሮክስ እና ዲቶል ጋር ናት። ለውጥ የለውም። ይሄን ወንድ ታዲያ ለምንድን ነው የምትፈርሽለት? ቀለበት መግዣ የምትሰጡ ሴቶችም አላቸው አሉ። እንዴ ምን ቤት ነሽ? ከሌለው አያድርግልሽ። ቀለበት ማድረግ ዋጅብ አይደለም። እንካን ልስትህና ገዝተህ አልብሰኝ። ምንድነው እሱ ገዝቶ ስላደረገልሽ ምን ለውጥ አለው እንዴ? ሚስቴ ብሎ ይገባታል ለሚስቴ ወርቅ ብሎ ገዝቶ ያደርግልሽ። ያን የሚያደርግበት አቅም ከሌለው መጀመሪያ የመጀመሪያዋ ሚስቱን ጠብቆ የያዝ። እውነቴን ነው የምነግራችሁ። እራሳችሁን ጠብቁ። ትዳሬ ቤቴ ብላ የተቀመጠችውን ሴት ትዳርም እየበጠበጣችሁ ነው። አትጻጻፉ። አስለን በቃ ከሱ ጋር ምን ያገናኝሻል? ትዳር ካለው ወንድ ስር ስር አትከተይ። ምንም አይጠቅምሽም፣ ምንም አያደርግሽም፣ ምንም አያደርግልሽም። እውነቴን ነው የምነግራችሁ። ሳታውቁ ወንዶች የሚያጃጅሏችሁ ሴቶች፣ ይሄ የወንዶች ጥፋት ሊሆን ይችላል። እኔ ይሄ ቪዲዮዬ ትዳር እንዳለው እያወቃችሁ ሚስቱ አለችበት ቤት ድረስ የምትገቡ ሴቶች አላችሁ። አላህን ልትፈሩ ይገባል። ሴት ናችሁ። ነገ በእኔ የሚደርሰው፣ ነገ እኔ ሊደርስብኝ የማልፈልገው ነገር ዛሬ በእህቴ ላይ ለምን አደርጋለሁ? ዛሬ በእኔ ላይ እኔ ከአረብ ቤት ሳያወጣኝ ሶስተኛ ሊያገባ ካልፈቀድኩለት አንደኛዋ ላይ ለምን እደረባለሁ? አንደኛዋ ላይ ችግር ለምን እፈጥራለሁ? አንደኛዋ ላይ ለምን ስቃይ እጨምራለሁ? ስልኩን እያየችው ነው፣ text ኣችሁን እያየችው ነው። ከዛ በኋላ ባሏ ወጥቶ እስከሚገባ ድረስ እንዳታምነው ጥርጣሬ እንዲያድርባት፣ ትዳሯ እንዲበጠበጥ፣ ፍቅሯ እንዲቆሽሽ እያደረጋችሁት ነው ሴቶች። ካገባችሁት በኋላም ደግሞ ለእናንተም አይጠቅማችሁም እንደዚህ አይነት ወንድ። እያየን እኮ ነው ስንት ሲያለቅሱ ስንቶቹ።